እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ከምታፈርሷት ኢትዮጵያ ጋር ሥላሴ ስላሉ እናንተ ትፈርሱ ዘንድ ሆነ ጉዞውን ይዛችኋል። አፍራሽ ኃይላችሁ በጥፋቱ እስካለ ድረስ እናንተው ፈርሳችሁ አልቃችሁ አፍራሽ ግብረ ኃይላችሁም ዓይናችሁ እያየ ጥንቅቅ ብሎ ታይቶ በማይታወቅ እሳት ተበልቶ ሞትን እየለመነ ይደመደማል። ኢትዮጵያ ውስጥ ታዩታላችሁ። መዝሙር 73 74 በቅንፍ ውስጥ ከ13 እስከ 15 ምን ይላል? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ። መድኃኒት ማን ናት? ኢትዮጵያ። ለረከሰው ለጠፋው በሽተኛና የዲያብሎስ ተጠዋሪ ለሆንከው ማርከሻዋ ኢትዮጵያዊና ኢትዮጵያዊነት ነው። አንተ ባህርን በኃይልህ አጸናሃት። አንተ የእባቦችን ራስ በውሃ ውስጥ ሰበርህ። ልብ በሉ። በመላው ዓለም ያለህ የዲያብሎስ ልጅ የቀደመው እባብ ልጅ ትሰበራለህ፣ ትጠፋለህ። ይሄ ቃሉ ነው። አንተ ባህርን በኃይል አጸናሃት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርህ ይላል ቃሉ። አንተም የዘንዶውን ራሶች ቀጠቀጥህ። ትቀጠቅጣቸዋለህ፣ ታጠፋቸዋለህ ማለት ነው። ለኢትዮጵያ ሕዝቦች ሰዎች አያችሁ፣ ለኢትዮጵያ ሕዝቦች ሰዎች ኢትዮጵያዊነትን ላነገሱ፣ ተዋህዶን ላነገሱ፣ በእግዚአብሔር ለሚታመኑ፣ ፈቃዱን ላወቁ ምግባቸውን ሰጠሃቸው። በእናንተ ሞት መጥፋት ኢትዮጵያ ኢትዮጵያዊነት አሸንፋ ሰላሟን አግኝታ በትንሣኤው ትነግሳለች። አንተ ምንጮችንና ፈሳሾችን ሰነጠቅህ። አንተ ሁልጊዜ የሚፈሱትን ወንዞች አደረቅህ ይላል ቃሉ። እንግዲህ መዝሙር ዳዊት ላይ ታገኙታላችሁ። እንግዲህ ወገኖቼ ኢትዮጵያዊነት፣ ኢትዮጵያ ተዋህዶ እምነት የተዋሃዱ የተጋመዱ የማይነጣጠሉ የተቃወማቸውን የሚደመስሱ የሚያጠፉ የእግዚአብሔር ጣቶች ወይም እጆች ናቸው። እነዚህን ኃይለ ቃሎች አቃልሃል፣ ንቀሃል፣ አልተቀበልክም። በእነሱ መስፈሪያነት ተለክተህ ትደመሰሳለህ። ኃይለ ቃሎቹን ዛሬም ስማ፣ ዕጣህን የሚወስኑ ናቸውና። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ። ይህንን ተቀብለሃል? አልተቀበልክም? ታውቀዋለህ? አታውቀውም? ንቀኸዋል አይደል? አዎ። አሁን ይህንን እውነት ትሰማለህ ብለን እኛ ትሰማለህ ብለን አይደለም የምንናገረው። ነገር ግን የተፈረደብህ በምን ምክንያት እንደሆነ እንድታውቅ ብቻ ነው። ርዕሱ ረጅም ነው። ወደፊት እድሉ ካለ እንመለስበታለን። ሌሎቹም ተጓዳኝ ርዕሶች ለዛሬ አዘጋጅተን ነበር ወገኖቼ። ነገር ግን በመግቢያው እንደጠቀስኩላችሁ ውሳኔውን ለመግለጽ አዘግይተን ነበር ወደኋላ። ድጋሚ ትዕዛዝ በዚህ ዝግጅትና በዚህ ቀረጻ መሃል ስለመጣብን ድጋሚ ትዕዛዝ መጣብን። እንግዲህ ትምህርቱን ወደ ማጠፉ ሄደናል። ወደፊት እግዚአብሔር ከፈቀደ ትምህርቱን እንቀጥላለን። ግን ጊዜ ያለቀ ይመስላል። ውሳኔውም ከበድ ያለ ነው። እስከ ዛሬ ከሰማነው እንግዲህ የከበደ ነው። ብዙ ጊዜ እንደነገርናችሁ እኛ እግዚአብሔር የወሰነውን ነገር እየገለጽን አንዳንዴ ልባችን ውስጥ እግዚአብሔር የተከለው ፍቅር ነውና ሕዝብ እንዲድን እያልን ውሳኔ እየጣስን በትዕግስት አሁንም ተመለሱ፣ አሁንም ኑ ንስሐ ግቡ እያልን ጩኸት አብዝተን ነበረ። በጣም ብዙ ጊዜ የዘጋነውን እየከፈትን የዘጋነውን እየከፈትን ራሳችንም እየተገሰጽንበት ብዙ ዋጋ እየከፈልንበት እዚህ ሰዓት ደርሰናል። ዛሬ ግን ይሄ የለም። ብርቱና እጅግ ከባድ ውሳኔ ነው። ብዙውን ጊዜ ዓለም በፍርድ መያዟን ተናገረ። ምልክቶቹም እንደ መልእክቱ እየተፈጸሙ ነው። ግን ትውልዱ አስተዋለ? ሰማ? አልሰማም። እኛ በተደጋጋሚ ስለ እምነት መርከባችን ገልጸናል። እንደ ኖህ ለንስሐ ጠርተናል። ብዙውን ጊዜ የተዘጋውን በር ቃላችንን በማጠፍ ደጋግመን ተመለሱ ብለናል፣ ኑ ግቡ ብለናል። ዛሬም አላርም ብሎን ጮህን። ጭራሽ ንቀትና ፌዝ ነገሰ። እንግዲህ ስማ አዳም ዘር፣ ዛሬ ከጸባዖት በወጣው ውሳኔ መሰረት፣ ከአብርሃሙ ሥላሴ በተሰጠ ጥብቅ ውሳኔና ትእዛዝ መሰረት እኛም ይችን ውሳኔና ትእዛዝ አንዲች ብለን እማናልፋት እናንተ ቀይ መስመር እንደምትሉት የሆነ ነው። ውሳኔና ትእዛዙን መሰረት አድርገን ይኸው እንገልጽላችኋለን። ዓለም ሰምታም አይታም ወደማታውቀው ፍጹም መጠረግ፣ በእሳት ወላፈን መበላት፣ መውደም፣ መክሰም ትሄድ ዘንድ የመጨረሻው መለከት ተነፍቷል። በቃ ስማ የአዳም ዘር፣ የመጨረሻው መለከት ተነፍቷል። እስካሁን በጠራነው ጥሪ በተዋህዶ ቤተ ክርስቲያንም ውስጥም ውጭም ያላችሁ፣ በተለይ ረጅም ዕድሜ ለተዋህዶ እምነታችሁ የከፈላችሁ አዛውንቶች፣ እናቶች፣ ጎልማሶች እባካችሁ ፈጥናችሁ ወስኑ። በንስሐ ከሚጠረጉት መሃል ውጡ። ንስሐን ተጠቀሙ። ቶሎ ውጡ፣ ውጡ። በንስሐ ፈጥናችሁ ወደ እግዚአብሔር ውደቁ፣ ፍጠኑ። በቃ እስከ ሐምሌ 7 ቀን 2017 ዓመተ ምህረት ድረስ ብቻ፣ ደግሜ እለዋለሁ፣ እስከ ሐምሌ 7 ቀን 2017 ዓመተ ምህረት ድረስ ብቻ እድል አላችሁ። ከዛች ዕለት በኋላ የኢትዮጵያ ዓለም ብርሃናዊ መንግስት ዓለምን ከአምላኩ እስኪረከብ ድረስ፣ ከአብርሃሙ ሥላሴ ከቸሩ መድኃኔ ዓለም ከእናታችን ከድንግል እስኪረከብ ድረስ እና አዲስ ትእዛዝ ተረጋግጦ እስከተሰጠው ድረስ ሁሉ ነገር የተዘጋ ሆኖ ወደ ቅጣቱ ወደ መፈጸሙ ጉዞ እንዲቀጥል ተወስኗል፣ አብቅቷል። የኢትዮጵያ ዓለም ብርሃናዊ መንግስት የኢትዮጵያ ዓለም ብርሃን ቤተሰቦቹን በቅፉ ያሉትን እውነተኞቹን በቅንነትም በየዋህነትም በትሁትነትም ያሉትን ሁሉ በሩቅም ቢሆን በቅርብ በባታቸውም ያሉትን በመንፈስ አንድነት በኢትዮጵያ የዓለም ብርሃን መርከብ ውስጥ እንዲሳተፉ፣ እንዲገቡ፣ እንዲሳፈሩ ስለተደረገ ከሐምሌ 7 2017 ዓመተ ምህረት በኋላ የእምነት መርከቢቱ ሙሉ በሙሉ በውስጥም እንዲሁም በአብርሃሙ ሥላሴ ከውጭም እንድትዘጋ የሚያደርግ መሆኑን በብርቱ እያሳወቅን እስከ ሐምሌ 7 2017 ያለው ጊዜ ወርቃማ፣ በእውነትም ሾልኮ አመለጡ የሚባል አባባል ሰርቷል ለማለት ይቻላል። በእውነትም የመጨረሻ እስትንፋስ ሰው አጠራቅሞ አይደለም። መጨረሻ ማራቶን የሚሮጥ ሰው አይታችሁ ነው። የመጨረሻ እስትንፋሱን ስቦ ነው የችን የመጨረሻዋን 42 ኪሎ ሜትር ሊጨርስ ትንሽ ሲቀረው ያለ የሌለ እስትንፋሱን ስቦ ነው የሚያመልጠው እና የሚገባው። ልክ እንደዛ ያለውን የመጨረሻ እስትንፋስ ስባችሁ የምታመልጡበት ወቅት መሆኑን በብርቱ እናረጋግጣለን። በቃ ለቤተሰቦቻችን የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሁት ህዝቦች አስፈላጊውን ሁሉ እንድታደርጉ ቀደም ተነግሯችኋል። ይሄ እናንተም ሰምታችኋል። የቀራችሁ ካለ በጊዜ ባለችው ቀን ውስጥ አጠናቁ።
ቀረ ይሄ ቀረ ይሄ ቀረ የምትሉትን ነገር አጠናቁ። በውጭ ያላችሁ ቤተሰቦቻችን ፈጥናችሁ ለመወሰን እንዲመቻችሁ ወደ ድንግልም ወደ መድኃኔዓለምም ጠይቁ። ምን እንወስን፣ ምን እናድርግ፣ እዚህ እንቆይ፣ እንሂድ፣ ሁሉንም ከእግዚአብሔር ጋር ምከሩ። አንድ ሱባኤ ውሰዱ። ቶሎ ብላችሁ ይህንን ነገር አቅርቡ። እግዚአብሔር መልስ ይሰጣችኋል። በተመከራችሁት መንገድ እንደተለመደው በእምነት እርምጃ ውሰዱ። ቆዩ ከተባላችሁ መቆየት፣ ውጡ ከተባላችሁ ደግሞ መውጣት ይሆናል። ከሐምሌ 7 2017 ዓ.ም በኋላ ከኢትዮጵያ ዓለም ብርሃን የሚተላለፍ የንስሐ ግቡ ጥሪ እንደማይኖር ዛሬን እያረጋገጥን፣ ትምህርት ቢኖር ሁኔታው ከፈቀደ ብቻ ይሆናል። መገናኛው ዘዴ እስካለ ድረስ ማለት ነው። ትምህርት እስካለ ቀዳዳ ቤተሰቦቻችንን ለማጽናናት፣ ለመምከር፣ ለምስጋናም ለሁሉም ትምህርቱን እንሰጣለን። እና ንስሐ ግባ እና ተመለስ ብለን ግን የምናስተላልፈው የለም። ከተዘጋ በኋላ፣ መርከቡ ከተዘጋ በኋላ፣ ሁሉ ነገር ካበቃ በኋላ ሙሴ ውስጥ ሞት የግብፅን ሕዝብ ሲጠርግ ሙሴ እኮ እግዚአብሔርን በሩን ዘግቶ ያመሰግን ነበር፣ የቂጣ በዓሉን ያከብር ነበር። እኛም ከዛ የተለየ ነገር የምናደርግ የለም። ከሐምሌ 7 2017 በኋላ የሚሆነው ሁሉ በመልእክት 9 እንደተረጋገጠው እና እንደተገለጸው አዋጁ ሙሉ በሙሉ በስራ ላይ ይውላል። ሙሉ በሙሉ በስራ ላይ ይውላል። ልብ ብሎ አድምጥ። ሙሉ በሙሉ በስራ ላይ አዋጁ ይውላል። በመልእክት 9 የተጠቀሰው ኢትዮጵያ ቀድማ ነፃ መውጣት ስላለባት በኢትዮጵያ ላይ የሚወሰደው እርምጃ እጅግ የበረታና አስጨናቂና ምሕረት የለሽ ጠረጋ ይሆናል። የዚህንም መንግስት ፍጻሜ ያው በዓይናችን እናየዋለን። ከእንግዲህ ወዲያ እየተጎማለሉ መኖር የለም። በቃ አሁን ያለው የአገሪቱ ችግር መከራ ለንስሐ የሚያበቃ፣ የጠፋ እንዲጸጸት፣ ያልተረዱ እንዲረዱ፣ በስጋ እውቀታቸው፣ በሀብታቸው፣ በገንዘባቸው፣ በስልጣናቸው፣ በጠመንጃቸው የሚመኩ ሁሉ ከንቱነታቸውን አውቀው እንዲጸጸቱ የተወሰደ የተመጠነ ቅጣትና ግሳጼ ነበር። የሆነ ሆኖ የተጠቀሙበት ተጠቅመዋል። በሩ ከመከርቸሙ በፊት ገብተዋል። የተፈረደባቸው ቀድሞ ምሕረት የማያሰጥ ወንጀልና ኃጢአት ውስጥ የተዘፈቁ ፍርዳቸው ስለማያንቀላፋ ተከትሏቸው ዘልቋል። በመሆኑም ሺህ ዘመንም ቢሰጣቸው ስለማይመለሱ ስለ እነሱ መድከም ከንቱ ሆኗል፣ አብቅቷል። በዮሐንስ መልእክት ውስጥ ታገኙታላችሁ። ሞት ለሚገባው ወንጀልና ኃጢአት እኔ ምሕረት አለብንም ሞት ለማይገባው ነው ብሎ ሐዋርያው ዮሐንስ ያስቀመጠውን መልእክት ማየት ትችላላችሁ። በመሆኑም ከሐምሌ 7 2017 በኋላ በየትኛውም ቀንና ሰዓት እግዚአብሔር ባወቀው እንደ መልእክቶቹ አገላለጽ ቁጣው ይፈሳል፣ አዋጁ ተፈጻሚ ይሆናል። የታሰበው እስከሚፈጸም ይቀጥላል። ዓለም በሙሉ በኢትዮጵያ ዓለም ብርሃናዊ መንግስት ስር እስከሚገዛ ድረስ ጠረጋው ከ7 እጥፍ ወደ 7 ጊዜ 7 እጥፍ እየተባዛ ይቀጥላል። በጥቂት ሚሊዮኖች የሚቆጠር ሕዝብ ሊቀር ይችላል ወይም ላይቀር ይችላል። እሱ የእግዚአብሔር ውሳኔ ነው። መቋጫው ግን የኢትዮጵያ ዓለም ብርሃናዊ መንግስት የዓለሙ ገዢ መሆኑ በተግባር ሲረጋገጥ ብቻ ይሆናል። ልብ በሉ። የኢትዮጵያ ዓለም ብርሃናዊ መንግስት ያልነገሰበት፣ በስልጣኑና በአገዛዙ ስር ያላደረገው አገር ሕዝብ መከራውን አክብዶ ፍጹም መጠረግና ባዶ ምድር እስከሚቀር ድረስ የቁጣው በትር ያርፍበታል እንጂ አንዳች የሚያመጣው ነገር የለም። እጅ ባለመስጠት የሚገኝ መፍትሄ በፍጹም አይኖርም። እጅም መስጠት የሚቻለው እየለመኑ ነው። እሪ ብሎ እየጮሁ እያለቀሱ ነው። ተንበርክኮ እየተንፏቀቁ ነው። ደም እንባ እያፈሰስክ ነው የምትለምነው። በስተመጨረሻ የምናሳስባችሁ ቢኖር የቃል ኪዳን ኃይለ ቃሎቹን ሰንደቃችንን በቤታችሁ በበዓታችሁ ማድረግን አትርሱ።
የተመከራችሁትን በሙሉ እስከ ዛሬ ስትመከሩ ስለኖራችሁ ቤተሰቦቻችንን ነው የምንለው። አስታውሱና በተግባር አውሉ። ማህበራዊ ሚዲያው እስካለ ትምህርትን ለቤተሰቦቻችን ለማድረስ እንሞክራለን። ለተቀረው ሕዝብ ግን የምንለው አንዳች የለንም። ከእምነታችን መርከብ ስንወጣ መቅሰፍቱና ጠረጋው አብቅቶ እግዚአብሔር ውጡ ነግቷል ሲለን ብቻ በግልጽ የምንገናኝ።